እስቲ ይህንን ቪዲዮ እንደተለመደው ተመልክተን እንመለስ።
ሞቼ ጋር ነው የምኖረው። ኑና ዳኑ ነው ምለው። አይመኑ ይምጡና ይዳኑ። ለምን አንድ ጊዜ እመብርሃንን ሲክዱ አንዴ ተጎድተዋላ። እመብርሃንን የካደ ሰው ዋጋ አለው የለውም? እኮ ባዶ ነው እኮ። የእመብርሃንን ፍቅር ማያቅ፣ እናቱን ሳያከብር ልጁን አከብራለሁ የሚል ሰው ዋጋ የለውም። እመብርሃን ስሟ ተመሰገነ ይሁን።
አሜን።
ዛሬ ምን ምን አለ? ሙስሊም አለ፣ ፕሮቴስታንት አለ፣ ተዋህዶዎች እናንተ አላችሁ። ዓለም ሁሉ በጻድቁ በአቡነ ሐራ ድንግል ደጅ ይሰበሰባል። እልል በሉ።
እንግዲህ አንድ ጎረምሳ እንግዲህ አቡነ ሐራ ድንግል ቤተክርስቲያን ላይ ቆሞ እያለ ያለው ነገር እየሰማችሁት ከሆነ በደንብ አስተውላችሁ፣ ማርያምን የካደ ምን ዋጋ አለው? ማርያምን ስለ ካዱ ነው ወይም ማርያምን መካድ እያለ በደንብ ይሄ ከብዙዎች ዘንድ by the way የሚሰማ ትምህርት ስለሆነ ዛሬ በዛ ጉዳይ ላይ መልስ ለመስጠት ነው። በደንብ አዳምጡኝ። ይህንን ቪዲዮ እንዳታሳልፉ። ሲጀመር መካድና ማመን ማለት ምን ማለት ነው የሚለውን ነገር በደንብ ማስተዋል ያስፈልጋል። ብዙ ጊዜ ይሄ የሚሰማ ነገር ነው። የማርያም ጠላቶች፣ የማርያም ከሃዲዎች፣ ማርያምን የማያምኑ፣ ማርያምን ለማርያም የማይሰግዱ ምናምን የሚባሉ ነገሮች እጅግ በጣም የተለመዱ ከዛ ወገን የሚወረወሩ ነገሮች አንዱ ነው። ነገር ግን ማንን ነው የምናምነው የሚባለው ነገር by the way ጠንቅቀን ማወቅ አለብን። ይሄ በጣም ገደል ያስገባል። የምታምነው ነው የምትክደው። ለምሳሌ ሰው ክርስቶስን ባያምን ወይም ደግሞ ክርስቶስን እየተከተለ ይሄንን ጌታ ብተወ ክዷል ነው የምንለው። ጌታን ክዷል፣ የሚከተለው እውነት ክዷል። ለምን? የሚታመን ነዋ ጌታ፣ የሚታመን ነዋ። የሚታመን ነገር ነው የሚካደው ማለት ነው። አያችሁ፣ ምናምነውን ነገር ነው የምንክደው። መካድ የምንችለው ምናምነውን ነገር ነው እንጂ ማይታመን ነገር አንክድም። ስለዚህ ማለት ታምኗታላችሁ የድንግል ማርያም? እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ያለው እምነት ደግሞ ክርስቶስ ኢየሱስን በልብ፣ ሮሜ ላይ እንደተጻፈው ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ተብሎ ነው የተጻፈ። ምናምነው እኛ ክርስቶስን ነው። በልባችን አምነን በአፋችን መስክረን የዳነውም ክርስቶስን ነው። ስለዚህ የማይታመን ነገር እንዴት ይካዳል? ምናምነው ነው ምንክደው። እና ስለዚህ የትኛውም ነገር ከእምነት ነው፣ አምነን ነው እንጂ ምንክደው። ማናምነውን ነገር ድሮስ ማናምነውን ነገር እንዴት ነው ምንክደው? ስለዚህ እንደዚህ አይነት ፖለቲካ የምትሰሩ ወንድሞች ፖለቲካችሁን ብታቆሙና ወደ እግዚአብሔር ቃል እልፍ ብትሉ፣ የእግዚአብሔር ቃል እንዴት በእናንተ እጅ ይወርዳል? የእግዚአብሔር ቃል እንዴት በእናንተ እጅ ልክ የሌለው ነገር ይሆናል? ስለዚህ እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። የሚታመነው ደግሞ እግዚአብሔር ብቻ ነው። ሰው ሊያምን የሚገባው እግዚአብሔር ነው። እግዚአብሔርን ሲክድ ነው ሰው ከሃዲ የሚባለው። እግዚአብሔርን የካደ ሰው ነው ከሃዲ የሚባለው። እና ማይታመነው ነገር እንዴት ይካዳል? ማናምነውን እንዴት እንክዳለን? ሲጀመር እንዴት አምነን ነው እንዴት ነው ምንክደው? ከሃዲ የሚባለው መጀመሪያ የሚታመን ነገር ሲሆን ነው። ማይታመነው ነገር መካድ ስለማይችል ማለት ነው። ስለዚህ ይህንን ቪዲዮ ለብዙ ስህተትና ባገኙት መድረክ ባገኙት አጋጣሚ የስህተት መርዝ ለሚረጩ፣ ራሳቸውን ኦርቶዶክስ ነን ለሚሉ ለእነዚህ ግለሰቦች አድርሱልኝ። ጸጋ በክርስቶስ ይብዛላችሁ። ወንድማችሁ ዲያቆን በቃኸኝ ነኝ።